بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحابته أجمعين. أما بعد، فالسلام عليكم ورحمة الله وبركاته. إن شاء الله የጌታችን አላህ ስብሓነሁ ወተዓላ ፍቃድ ከሆነ ስለ ዒልም፣ ስለ እውቀት የተወሰኑ ነጥቦች የምናነሳ ይሆናል። ዒልም እውቀት መፈለግ፣ ሸሪዓዊ እውቀት ማዳበር፣ እንዲሁም ደግሞ ዲንን ሸሪዓ ባዘዘው መልኩ አላህና መልእክተኛው ዓለይሂ ሰላቱ ወሰላም በሚፈልጉት መልኩ ማከናወን ግዴታ ስለሆነ ለዚህ የሚያግዝና የሚረዳ እውቀት በሁሉ ሙስሊም ላይ ግድ ይሆናል ማለት ነው። መልእክተኛው ዓለይሂ ሰላቱ ወሰላም ጠለቡል ዒልም ፈሪደቱን ዐላ ኩሊ ሙስሊምን ወሙስሊማ፣ በወንድም ሆነ በሴት ሙእሚን ላይ እውቀትን መፈለግ ግዴታ አድርገዋል። ይህ ዒልም እኛ ዘንድ አለ ከምንለው ነገር በላይ ነው፣ ውድ ነው። እውቀት ማለት ህይወታችን ማለት ነው፣ ዲናችን ማለት ነው፣ እስልምናችን ማለት ነው። ምክንያቱም ያለ እውቀት የሚያዝ ያለ እውቀት የሚጸድቅ እስልምና የለም። ሐታ ሸሃደት አን ላ ኢላሃ ኢላላህ እንኳ ቢሆን በእውቀት የተመሰረተ ነው። ይህ እውቀት ኢርሱል አንቢያ የነብያቶች ውርስ ነው። ምክንያቱም ኢነል አንቢያ ለም ዩሪሱ ዲናራን ወላ ድርሃማ ወአውረሱል ዒልም ፈመን አኸዘሁ አኸዘ ቢሐድን ዋፊር። መልእክተኛው ዓለይሂ ሰላቱ ወሰላም በሐዲሳቸው እንደተናገሩት ነብያቶች ለተከታዮቻቸው ዲናር ወይም ደግሞ ድርሃም ዱንያዊ ቁስ ሀብት አይደለም ያወረሱት። ወአውረሱል ዒልም እውቀትን ነው ያወረሱት። ይህንን እውቀት የያዘ የሆነ ሰው ይላሉ አኸዘ ቢሐዝን ዋፊር፣ ታላቅ የሆነ እድልን ትልቅ የሆነ ነገር ያዘ። ተመልከቱ ነቢያችን ዓለይሂ ሰላቱ ወሰላም መቼ ነው የሞቱት? እስከ የውም አልቂያማ ድረስ ላለ ኡመታቸው ውድ ስጦታ ውድ የሆነ ውርስ አውርሰዋል። ይህ የመልእክተኛው ዓለይሂ ሰላቱ ወሰላም ውርስ ዒልም ነው፣ ዲን ነው፣ ሸሪዓ መማር ማወቅ ነው። ሰው ልጅ ከአባቱ ወይም ደግሞ ከዘመዱ የወረሰው ቤት ካለ፣ ቅርስ ካለ፣ ንብረት ካለ ምናክል ለዛ ነገር ቦታ ይሰጣል፣ ምናክል ያከብረዋል፣ ምናክል ይንከባከበዋል፣ ምናክል ያን ነገር ለመጠበቅ ለመያዝ ጥረት ያደርጋል። አሽረፉል ኸልቅ ዐለል ኢጥላቅ የሆኑት የነቢ ዓለይሂ ሰላቱ ወሰላም ውርስ እጃችን ላይ አለ። ማንም አይከልክልህ የሆነ ይህ ውርስ ሸርዓዊ እውቀት ነው። ቁርአን ሐዲስ ቁጭ ለመማርህ ነው። ትልቅ ሀብት ነው እውቀት። ትልቅ ክብር ሸረፍ የምታገኝበት የሆነ ነው። ሁላችንም እናስታውስ፣ አቡ ሁረይራ ረዲየላሁ ዐንሁ ካነ ሚን ፉቀራኢ الصحابة፣ ከሰሓቦች መካከል ድሃ ከሚባሉት ውስጥ ነበር። ምንም የለው፣ ግን ከመልእክተኛው ዓለይሂ ሰላቱ ወሰላም ዘንድ ቁጭ ብሎ ዲኑን ይማር ነበር፣ ሸሪዓን ያውቅ ነበር። ድሃ ከመሆኑ የተነሳ ሌላው ይቅርና حتى إنه كان يسقط من الجوع كالمغمى عليه፣ ራሱ እንደሳተ ሰው ከረሃብ የተነሳ አቡ ሁረይራ ይወድቅ ነበር፣ ራሱ ይስት ነበር። አንዳንድ የሱን ችግር ያላወቁ ከገጠር የመጡ ሰዎች ይሄ እብድ ነው ወይ ምን ነካው እያሉ ይሉት ነበር። ግን ተመልከቱ፣ አቡ ሁረይራ ሀብት አይደለም የሰበሰበው፣ ሌላ ነገር አይደለም የያዘው፣ ዒልምን የያዘው፣ እውቀትን ያዘ። አላህ Subhanahu Wa Ta'ala ፊ ዱንያ ወልአኺራ ትልቅ ደረጃ ሰጠው። ዛሬ አንድ ሙስሊም አታገኝም የአቡ ሁረይራ ስም የሚያውቅ ካልሆነ በስተቀር። ሁሉ ሙስሊም ውስጥ ገብቷል፣ ሁሉ ልብ ውስጥ አለ። አቡ ሁረይራ ረዲየላሁ ዐንሁ ነው የሚባለው። ዱዓ ይደረግለታል፣ ሸረፍ፣ ክብር በዒልም። የዒልምን ደረጃ የዒልምን ትልቅነት ለማወቅ ከፈለክ አላህ ስብሓነሁ ወተዓላ በተከበረው ቁርአኑ ያለውን ተመልከት። አላህ ምን አለ? ሸሂደ አላሁ አነሁ ላ ኢላሃ ኢላ ሁወ ወልመላኢከቱ ወኡሉል ዒልም ቃኢመን ቢልቅስጥ። አላህ ስብሓነሁ ወተዓላ መሰከረ፣ አረጋገጠ። አላህ ስብሓነሁ ወተዓላ ወከዛሊከ መላኢካዎችም እንዲሁም የእውቀት ቤቶችም። ተመልከቱ። ይህ ምስክርነት ሶስቱ ምስክሮች ተመልከቱ። በምን ጉዳይ ነው? በተከበረ በላቀ በሆነ ጉዳይ ላ ወሁወ ከሊመቱ ተውሂድ ላ ኢላሃ ኢላላህ ማለት ነው። በዚህ በትልቅ ጉዳይ ላይ በላ ኢላሃ ኢላላህ ጉዳይ ላይ አላህ ስብሓነሁ ወተዓላ የእውቀት ባልተቤቶች ምስክርነት ከመላኢኮች ምስክርነት ጋር አንድ ላይ አቆራኘው፣ ከሱ ምስክርነት ጋር። ዑለሞች ምን ይላሉ? ከእውቀት ባልተቤቶች የተሻለ ደረጃ ያለው ሰው የተሻለ ደረጃ ያለው ቢኖር ኖሮ ከመላኢኮች በኋላ ያን ይጠቅስ ነበር አሉ። ግን ሌላ የለም ከእውቀትና ከእውቀት ባለቤቶች የተሻለ። ለዚያም ነው አላህ ሸሂደ አላሁ አነሁ ላ ኢላሃ ኢላ ሁወ ወልመላኢከቱ ወኡሉል ዒልሚ ቃኢማ። ተመልከቱ የእውቀት ደረጃ፣ የእውቀት የበላይነት፣ የእውቀት ልቅና በዱንያም በአኼራ የአላህ ስብሓነሁ ወተዓላ ረሕማ፣ የአላህ እዝነት፣ የአላህ ስብሓነሁ ወተዓላ ኸይር መልካምነት የምትፈልግ ከሆነ ዲንህ ተማር፣ ቁርአን ሐዲስ ተገንዘብ፣ እወቅ። መልእክተኛ ዓለይሂ ሰላቱ ወሰላም መን ዩሪድ ላሁ ቢሂ ኸይረን ዩፈቂሁሁ ፊ ዲን፣ አላህ ኸይር የሻለት የሆነ ሰው፣ አላህ መልካምነትን የሻለት መልካም ነገር የሻለት የሆነ ሰው አላህ ስብሓነሁ ወተዓላ ዲኑን እንዲገነዘብ ያደርገዋል። ዲኑን እንዲማር ያደርገዋል። ዲንህ የምትማር ከሆነ ቁጭ ብለህ ሐዲስ የምትቀራ ከሆነ የምትቀሪ ከሆነ እወቅ አላህ በአንተ ላይ ኸይር ሽቶልሃል። في الدنيا والآخرة አላህ ኸይር ነገር አስቀምጦልሃል። በኸይር ላይ ነህ፣ አብሽር፣ ቀጥል በዛው ላይ። በተቃራኒው ግን ዲንህ ማትማር ከሆነ ቁርአን ሐዲስ ለቁርአን ሐዲስ ትኩረት የማትሰጥ ከሆነ ለሸሪዓ እውቀት ትኩረት የማትሰጥ ቦታ የማትሰጥ ከሆነ እወቅ አንተ ላይ አላህ ኸይር ያልሻለህ መጥፎ የሻበሰው እንደሆንክ። من يريد الله به خيرا يفقهه في الدين። ሐቂቃ ይህ ሐዲስ ትልቅ ሐዲስ ነው። ዑለሞች ምን ይላሉ? لو لم يكن من نصوص الكتاب والسنة إلا هذا الحديث في فضل العلم لكفى። በቁርአን በሐዲስ ስለ እውቀት ትልቅነት ስለ እውቀት የሚያወራ ምንም መረጃ ባይኖር በቃ ምንም ጠፍቶ ይሄ ሐዲስ ብቻ እንኳ ስለ እውቀት ትልቅነት የሚናገር ፈድሉል ዒልም የሚናገር ይሄ ሐዲስ እንኳ ብቻ ቢቀር ይበቃ ነበር፣ ሌላ አያስፈልግም ነበር ይላሉ። አላህ ኸይር ያለ ሰው ዲኑን እንዲገነዘብ ያደርገዋል። የዲን ግንዛቤ ይሰጠዋል። يفقهه في الدين ሲባል ይሄ እኛ የምናውቀው አሁን ገጠር የሚቀረው ፊቅህ እንደዛ ብቻ ገድባችሁ እንዳታርጉት። ፊቅህ ሲባል ሰፋ ያለ ነገር ነው። ኡሱሉ ዲን፣ አቂዳ፣ መንሃጅ ቁጭ ብለህ ስትማርና ያን ነገር ስታውቅ ያን ነገር ስትገነዘብ ያን ሲያደርግ ያን ሲያገር አላህ ኸይር ሽቶልሃል። አረ እውቀት ይህ ብቻ አይደለም፣ إنه طريق الجنة የጀነት መንገድ ነው። እውቀት የጀነት መንገድ ነው። ለዛ ነው መልእክተኛ ዓለይሂ ሰላቱ ወሰላም በሐዲሳቸው ምን ያሉት? መን ሰለከ ጠሪቀን የልተሚሱ ፊህ ዒልመን ሰሀለ ላሁ ብሂ ጠሪቀን ኢለል ጀና። መን ሰለከ ጠሪቀን የልተሚሱ ፊህ ዒልማ፣ እውቀት የፈለገ እውቀትን ፍለጋ መንገድ የጀመረ ዲኔን መማር አለብኝ ዲኔን ማወቅ አለብኝ ብሎ የአላህን ፊት ፈልጎ ጅህልናን ከራሱ ለማባረር ባወቀው ላይ ለመስራት ያወቀውን ለማሳወቅ ለማስተማር አስቦ ቆርጦ ወስኖ ዲኑን ለመማር መንገድ ይጀምራሉ። መልእክተኛ ዓለይሂ ሰላቱ ወሰላም ሰሀለ ላሁ ብሂ ጠሪቀን ኢለል ጀና፣ የጀነት መንገድ አላህ ገር ያደርግለታል። አላህ ኸይር ያገራለታል። መልካም ሁሉ ወደሱ ያደርጋል። መልካም ስራዎች ያበዛለታል። ምክንያቱም ዒልም ላይ ነው። ወደ ጀነት መግቢያ መንገዶች፣ ኸይር ስራዎች፣ መልካም ስራዎች አላህ ያገራለታል። ከዚህ በላይ ምን እንፈልጋለን? የጀነት መንገድ ነው። የጀነትን መንገድ ልትጓዝ አትችልም በእውቀት ካልሆነ በስተቀር። እውቀት ከሌለህ ያችን ቀጥተኛው መንገድ ትስታታለህ፣ ወደ ጀነት የምታዳርሰው መንገድ።
አላህ ስብሓነሁ ወተዓላ ወአነ ሃዛ ሲራጢ ሙስተቂመን ፈተቢዑህ፣ ቀጥተኛ ወደ እኔ የሚያደርሳችሁ ወደ ጀነት የሚያደርሳችሁ መንገድ ይህ ነውና ተከተሉት። ይህንንም መልእክተኛው ዓለይሂ ሰላቱ ወሰላም ለሰሓቦች በስዕላዊ መልኩ በሚገባቸው መልኩ አስረዷቸው። መስመር አሰመሩ፣ ቀጥ ያለ መስመር። ሃዛ ሰቢሉላህ፣ ይህ ቀጥ ያለ የአላህ መንገድ ነው አሉ። ከዛ በዛ ከቀጥተኛው መንገድ ከግራ ከቀኝ ሌሎች ብዙ መስመሮች አሰመሩ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ወአነ ሃዛ ሲራጢ ሙስተቂመን ፈተቢዑ፣ አላህ ወላ ተተቢዑ ሱቡል፣ ከዚህ ከቀጥተኛው ከጀነት መንገድ ውጪ ያሉ ሌሎች አቋራጭ መንገዶች እንዳትጠቀሙ፣ ሌሎች ብዙ የሚያመሳስሉ መንገዶች አሉ እንዳትከተሉ አለ መልእክተኛ። ይሄን ነገር ለማስተማር ከዚህ ከቀጥተኛው መንገድ በግራ በቀኙ ብዙ መስመሮችን አሰመሩ። እነዚህ ሱቡሎች ናቸው። እነዚህ አላህ ወላ ተተቢዑ ሱቡል ያላቸው እነዚህ ናቸው አሉ። ምን አሉ መልእክተኛ ዓለይሂ ሰላም? ከዛን ቀጥሎ በእያንዳንዱ መንገድ በተሳሳተው ከቀጥተኛ መንገድ በወጣው መንገድ ጫፍ ሸይጣን አለ የሚጣራ፣ እውቀት የሌለው የቁርአን የሐዲስ ዒልም ያልታጠቀ እውቀት የሌለው ሰው ከዚህ ከቀጥተኛ ወደ ጀነት ከምታዳርሰው መንገድ ሸይጣን በቀላሉ በሹብሃ በሸህዋ ያስወጣዋል፣ መንገድ ያስተዋል። የእውነት የመሰለው ወደ ተሳሳተ መንገድ እንዲሄድ ያደርገዋል። በቀላሉ ጀነት ያሳጣዋል። ተመልከቱ የእውቀት ትልቅነት። እውቀት የሌለህ ከሆነ ከባድ ነው። በተለይ በዚህ ዘመን፣ በተለይ በዚህ ወቅት ሹቡሃው ብዙ ነው። የሚያምታቱ ነገራቶች ብዙ ናቸው። የቢድዓ ተጣሪዎች በርክተዋል። የባጢል ተጣሪዎች በዝተዋል። እውቀት ከሌለ፣ የቁርአን የሐዲስ እውቀት ካልታጠቅ በቀላሉ ትስታለህ፣ መንገድ ታጣለህ፣ ሐቁን ትስታለህ። ነቢ ሰለላሁ ዐለይሂ ወሰለም አብዋብ ኢላ ያኒ ዱዓት ኢላ አብዋብ ጀሃነም አሉ መልእክተኛው እንደተናገሩት ወደ ጀሃነም እሳት የሚጠሩ እና ወደ ጀሃነም አይደለም ብለው የሚጠሩ እና ያዝ ትክክለኛው መንገድ ነው ብለው የሚሉ ግን ወደ ሽርክ፣ ወደ ቢድዓ፣ ወደ ኹራፋት ነው የሚጠሩ። አንተ አታውቅም፣ ያ ነገር እውነት መስሎ ነው የምትጓዘው። እውቀት ከሌለህ በጣም ከባድ ነው። ስለዚህ መልእክተኛው ዓለይሂ ሰላም ምን አሉ? እውቀትን የጀመረ ኢኽላስ ኖሮ እውቀት የጀመረ አላህ Subhanahu Wa Ta'ala የጀነትን መንገድ ቀጥ ያደርግለታል አሉ። አነ العلم ይህ እውቀት ብሎ ማለት ኑር ነው፣ ብርሃን ነው። የስተዲኡ ብሂ العብዱ አንድ ባሪያ የሚያበራበት የሚጠቀመው የሆነ እውቀት ነው፣ የሚያበራለት የሆነ ብርሃን ነው። ከይፈ ያዕቡዱ ረበህ ጌታው እንዴት ማምለክ እንዳለበት፣ ወከይፈ ዩዓሚሉ ዒባዳ ከባሮቹ ጋር ደግሞ እንዴት መኖር እንዳለበት በዚህ ዱንያ ላይ ቁልጭ አድርጎ የሚያሳየው ብርሃን ነው። እውቀት የሌለ ሰው ጌታውን ማምለክ አይችልም በትክክል። እዚህ ምድር ላይ የመጣ ነው ለምንድን ነው? አላህ ልናመልክ ነው። ወማ ኸለቅቱ الجن والኢንሰ ኢላ ሊያዕቡዱን የሰው ልጅም ሆነ አጋንንቶች ጅኖች አልፈጠርኩም እኔን በብቸኝነት ሊገዙኝ ቢሆን እንጂ ብሏል። ተመልከት፣ እዚች ምድር ላይ የመጣኸው ልታመልክ ነው፣ አላህን ልትገዛ ነው፣ ዒባዳ ልትፈጽም ነው። ታዲያ እውቀት ከሌለህ እንዴት ነው የምታውቀው? አላህ ያ የምትፈጽመው ዒባዳ አላህ ይውደደው አይውደደው፣ አላህ የደነገገው ይሁን አይሁን በምን ታውቃለህ? ስለዚህ የመጣህበት እዚች ዓለም ላይ እዚች ምድር ላይ የመጣህበት ዓላማ ልታሳካ የምትችለው አላህ በትክክል ማምለክ የምትችለው እውቀት ሲኖርህ ነው፣ ዲን ስትማር ነው። ወኢላ ካልሆነ የለም። ብዙ የቢድዓ ባለቤቶች ተመልክተው ወይ ደግሞ ሙሽሪኮች ነሳራዎች እንውሰድ፣ ክርስቲያኖች እንውሰድ፣ እነሱ እንውሰድ። ምንድነው የሚሉት አሁን እነሱ እዚች ምድር ላይ የመጣ ነው ልንበላ ነው ልንጠጣ ለሌላ ነገር ነው የሚሉት። ጠዋት ማታ ነጠላው ለብሶ የሚሄደው ምንድነው? ጌታዬን አመልካለሁ ብሎ እኮ የሚለው ጌታ አመልካለሁ ነው የሚለው። ፈጣሪን ያመለኩ ነው፣ የመጣሁበትን ዓላማ እየፈጸምኩ ነው የሚለው። ግን ትክክል ነው አይደለም፣ ስተዋል። ለዛ ነው ወላ ዷሊን የምንለው ሁሌ በሰላታችን ፋቲሃ ላይ። ተሳስተዋል፣ መንገድ ስተዋል፣ እውቀት የላቸውም። እውቀት በሌላቸው ነገር ላይ ፈጣሪ እናመልካለን ብለው ፍጡር ማምለክ ጀመሩ፣ ተሳስተዋል። ወደ ሀገራችን እንመለስ። ሙስሊም ነን የሚሉት ራሱ ቀብር የሚያመልኩት አብዶዬ፣ አብዱልቃዲር ጂላኒ፣ ሰይድና ኸድር፣ ቀጥባሬ፣ አብሬት የሚሄዱት አኒ ዳኒ የሚሉት እነዚህ ሰዎች ሁሉ ብታያቸው ምንድነው ጀነትን ማጣት ነው የሚፈልጉት? ምንድነው የሚፈልጉት? ቀብር ለቀብር ሲያርዱ፣ ለወልዮች ለመሻይኾች ብለው ቁርባ ሲፈጽሙ፣ በእነሱ ሲምሉ፣ ስለት ሲያስገቡ ምንድነው የሚፈልጉት እነሱ? ይሄ ነገር እኮ አላህ የሚወደው ነው የሚመስላቸው። ወደ አላህ መቃረቢያ ነው እኮ ብለው የሚሉት። ወልዮችን መውደድ ማክበር ነው፣ እነሱን መውደድ ማክበር ደግሞ አላህን መውደድ ነው ማክበር ነው ብለው የሚያስቡት። ግን መንገድ ስተዋል፣ ተሳስተዋል።
እነሱ መሰላቸው። ما أنزل الله بها من سلطان፣ መረጃ የሌለው ግን ከአላህ እንደው የሚያርቃቸው ነገር ነው። ተመልከቱ፣ ጅህልና ማለት ነው። ጅህልና እዚህ ደረጃ ያደርስሃል፣ ፍጡር እንድታመልክ ያደርግሃል። ስለዚህ እውቀት ብርሃን ነው፣ ጌታህን እንዴት ማምለክ እንዳለብህ የምታውቅበት። ምክንያቱም አንተ በራስህ አይምሮ ያለ እውቀት ማለት ነው፣ በራስህ አይምሮ ይህ ነገር አላህ ይወደዋል ወይም ደግሞ ይህ ለአላህ ነው ብለህ ጥሩ ነው ብለህ መስራት አትችልም። አላህ የሚወደው ምን እንደሆነ ነግሮሃል ቁርአን ላይ ሐዲስ ላይ። አላህ የሚጠላው ነግሮሃል ቁርአን ላይ ሐዲስ ላይ። ስለዚህ ያን ተምረህ የሚወደውን ትሰራለህ፣ የሚጠላውን ትርቃለህ። ያ ለማድረግ እውቀት ያስፈልጋል። እውቀት ያስፈልጋል። ምሳሌ መውሊድ አክባሪዎችን እንውሰድ። ቤተሰቦቻችን ወይም ደግሞ እነዛ ያላዋቂዎችን አውቀው የሚያጠፉ ቢኖሩ ማለት ነው። አብዛኛው ማህበረሰብ መውሊድ የሚያከብሩ ምን ፈልጎ ነው? ነቢዩን ወዳለሁ፣ ነቢዩን በመውደድ ደግሞ አላህን አስወድዳለሁ፣ አጅር አገኛለሁ ብሎ ነው የሚለው። ግን ነገሩ ቢድዓ ነው፣ መሰረት የሌለው ነው። የነቢ ሰለላሁ ዐለይሂ ወሰለም ውዴታም ጭራሽ የማይገልጽ ነው። የነቢ ሰለላሁ ዐለይሂ ወሰለም ውዴታ የሚገልጽ ቢሆን ኑሮ ሰሓቦች ባላመለጣቸው ነበረ። እሳቸውም እንኳን እንድናከብረው ቢያንስ በአንድ ሐዲስ በጠቆሙ ነበረ። የለም፣ መሰረት የሌለው ነው። ግን እነሱ እውቀት ስለሌላቸው ወይም ደግሞ እውቀት አላቸው ብሎ የሚያስቧቸው ሰዎች ሲያደርጉ ስላዩ ያን ነገር ይከተላሉ። ስለዚህ እውቀት ብርሃን ነው፣ ጌታህን እንዴት እንደምታመልክ የምታውቅበት። ይህም ብቻ አይደለም፣ ከይፈ ቱዓሚሉ ዒባዳ፣ የአላህ ባሮች በዚች ምድር ላይ እስካለህ ድረስ የነሱን ዙልም እንዳትበድል፣ በትክክል ሐቅህ እንድታውቅ፣ የነሱን ያኔ መብትህ እንድታውቅ፣ የነሱን ሐቅ እንድታውቅ ያደርግሃል። ስለዚህ አንድ ሰው እውቀት ካለው በብርሃን ላይ ይሄዳል። እውቀት የሌለው ልክ ጨለማ ላይ እንዳለ ነው ማለት ነው። እውቀት ከሌለ ከባድ ነው። የጮኸ ሁሉ እውነት ይመስልሃል። ያለቀሰ ሁሉ ይሸውድሃል። እና ላስተምርህ ያለ ሁሉ እጅ ትሰጣለህ። ግራ ትጋባለህ። እውቀት ከሌለ እኮ እንደዛ እኮ ነው። በቃ በሚወራው ነገር በሚባለው ነገር ግራ ትጋባለህ። ልክ አየር ላይ እንዳለ ፌስታል ነህ። በቃ አንተ እውቀት ከሌለ አየር ላይ እንዳለ ፌስታል፣ አየር ላይ ያለው ፌስታል እንደወሰደው ነው። ንፋሱ ወደ ወሰደው፣ አይ እኔ ብሎ ማለት አይችልም። ንፋሱ እንደመራው ይመራል። ዝቅ ሲያደርገው ዝቅ ይላል፣ ከፍ ሲያደርገው ከፍ ይላል፣ ሲያላትመው ይላተማል። በቃ እውቀት የሌለው እንደዚህ ነው። የፈለገው ሰው ይስብሃል፣ አሕባሽም ይወስድሃል፣ ና በትክክል ና ይልሃል። የትክክለኛ የረሱል ወዳጅ የአንቢያዎች መንገድ ይልሃል። ሱፍያውም ይወስድሃል፣ አሕባሹንም ከዚህ ይቀራመታል፣ ኢኽዋኑም ይወስድሃል። ሌሎችም የጥመት ቡድኖች አሉ። ነቢ ዓለይሂ ሰላቱ ሰላም ይሄ ኡማ 73 ቦታ ይከፈላል፣ ኩሉሃ ፊናር ኢላ ዋሂድ፣ አንዷ ስትቀር ብሏል። ያቺ አንዷ አህለ ሱና ወልጀማ የሰለፎች መንገድ ናት። ያችን ልታውቃት ልትገነዘባት ቀጥ ልትል የምትችለው እውቀት ሲኖር ነው፣ ወኢላ ከባድ ነው። ሌሎች 70 ምናምን ይሆን ከዚያም በላይ የሆኑ የጥመት ቡድኖች አሉ፣ በቀላሉ ይወስድሃል። እውቀት ተመልከት፣ የዚህ ያክል ደረጃ አለው። ስለ እውቀት ትልቅነት ለማወቅ አንድ ቂሳ እናንሳ። ሐዲስ ላይ የተጠቀሰ ሰሂህ በሆነ ሐዲስ ላይ قصة الرجل الذي من بني إسرائيل قتل 99 نفسا፣ ያ 99 ሰዎችን የገደለ የበኒ እስራኤል የሆነው ሰው 99 ነፍስ ገደለ። 99 ህይወት አጠፋ። ተውበት ማድረግ ፈለገ። ከዚያም በኋላ አንድ ዓቢድ ነው፣ እውቀት የለውም፣ ግን ዝም ብሎ አላህን ያመልካል። እሱን አመላከቱት፣ ሄደ። فقال له إني قتلت 99 نفسا فهل لي من توبة፣ 99 ሰው ገድያለሁ፣ ተውበት አለኝ ወይ? አላህ ይቀበለኛል ወይ? ከዚህ ነገር ይምረኛል ወይ አለ። ሰውየው فاستعظم الأمر፣ ይህ እውቀት የለውም፣ ዓቢድ ነው፣ እውቀት የለውም፣ ጉዳዩ አከበደው። 99 ሰው ነፍስ ገለህ አለው፣ የለህም ተውበት አለው። فقتله፣ ሰይፉን አወጣና እሱንም ገደለው። فكمل به 100፣ መቶኛ እሱ አደረገው። አሁንም ተውበት ተስፋ አልቆረጠም፣ ተውበት ፈለገ። አመላከቱት፣ ዓሊም እውቀት ወዳለው ሰው ዘንድ ወሰዱት። فقال له إني قتلت 100 نفسا፣ እኔ 100 ህይወት አጥፍቻለሁ፣ 100 ሰው ገድያለሁ። فهل لي من توبة፣ ተውበት አለኝ ወይ? አላህ ይቀበለኛል ወይ ተውበቴ ብሎ ጠየቀው። ለዚህ ዓሊም ምንድን ነው ያለው እሱ? ويحك ዋ ጥፋትህ አለው። ومن يحول بينك وبين التوبة፣ ማን ነው በተውባና በአንተ መካከል ሊጋርድህ የሚችለው? ተውበት ካደረክ በአንተና በአላህ መካከል ማን የሚጋርድህ አለ? ተውበት አለ ትችላለህ አለው። ባይሆን ይህ ሰዎች የገደልክበት ከተማ ጥለህ ውጣ፣ እዚያ ቦታ ላይ ሂድ፣ እዛ ቦታ ሷሊህ የአላህ ደጋግ ባሮች አሉ፣ እዛ ቦታ ላይ ሄደህ ጌታህን አምልክ ብሎ አለው። ደስ አለው። ይህን ምክር ሰማ፣ መንገድ ጀመረ። መንገድ ላይ የሄደ ሞት መጣ፣ ሞተ። ከዚያም በኋላ فاختصمت فيه ملائكة الرحمة وملائكة العذاب፣ የቅጣት እንዲሁም ደግሞ የእዝነት መላኢኮች ተከራከሩበት፣ ተጣሉበት። መጨረሻ ቂሳው እንደምናውቀው ተለካ ቦታው በአንድ ስንዝር ወደዛኛው አይደለም፣ ወደ ራህማ የራህማ መላእክቶች ወሰዱት። ተመልከቱ የእውቀት ነገር። ይሄ ሰውየው ተውበት ማን ይከለክልሃል አለው። የመጀመሪያው ግን እውቀት የሌለው ሰው ተመልከቱ ምንድን ነው ያለው? ነገሩ አከበደው። ለዛ ነው እውቀት ከሌለ ትልቁ ትንሽ ታረጋለህ። ወይም ደግሞ ትልቁ ምሳሌ እውቀት ከሌለ ሱናው ያኔ ቢድዓው ሱና ሊመስልህ ይችላል። ሽርኩን ተውሂድ ሊመስልህ ይችላል። ከእስልምና የሚያወጣው ነገር እስልምና የወደደው ሊመስልህ ይችላል። አደጋ ላይ ትወድቃለህ። ያንተን ብቻ ሳይሆን የሌሎችንም ህይወት ታበላሻለህ፣ የሌሎችንም አኺራ ታበላሻለህ። እውቀት ወሳኝ ነው። ዒልም ወሳኝ ነው። ለዚህ ሲባል أن الله يرفع أهل العلم في الآخرة وفي الدنيا አላህ የእውቀት ባለቤቶች ጧሊበል ዒልሞች አላህ በዱንያም በአኺራ ደረጃቸው ከፍ ያደርገዋል። የእነሱን ደረጃ የሚደርስ የለም። አላህ በተከበረው ቁርአኑ ምን አለ? يرفع الله الذين آمنوا منكم والذين أوتوا العلم درجات أي درجات في الدنيا والآخرة። እነዛ ከእናንተ ውስጥ እነዛ ያመኑት የተውሂድ ባለቤቶች አላህ በብቸኝነት የሚያመልኩ ሰዎች والذين أوتوا العلم የነዛ የእውቀት ባልተቤቶች ደረጃት አላህ أوتوا العلم ነው ያለው። ما قال أوتوا يعني አላህ Subhanahu Wa Ta'ala እውቀት የተሰጣቸው ነው ያለው። ገንዘብ ያላቸው የገንዘብ ባለቤቶች አላለም። ሀብት ያላቸው የሀብት ባለቤቶች አላለም። ክብር የክብር ባለቤቶች አላለም። የከሌ ዘሮች አላለም። የእውቀት ባለቤቶች ማንም ይሁን ማንም የእውቀት ባለቤት አላህ ደረጃው ከፍ ያደርገዋል። ደረጃ አትፈልግም እንዴ? አላህ ዘንድ ደረጃ ከፍ እንዲል አትፈልግም እንዴ? እፈልጋለሁ ከሆነ እውቀት ፈልግ፣ ዲንህ ተማር፣ ቁጭ በል፣ ቁርአን ሐዲስ ቅራ፣ አሊፍ በል፣ ኪታብ ያዝ፣ ሰላሰቱል ኡሱል፣ ኪታብ ተውሂድ፣ አርባዒን እያልክ ቅራ። ምክንያቱም ያንተ ደረጃ እስልምና ላይ ያለህ ቦታ ወይም ደግሞ አላህ ዘንድ ያለህ ደረጃ ቦታ የሚለካው የሚወሰነው ባወከው ልክ አውቀህ ደግሞ በሰራኸው ተግባራዊ ባደረከው ልክ ነው፣ በሌላ አይደለም። العلم يورث خشية من الله تعالى እውቀት የአላህን ፍራቻንም ያወርሳል። አላህ እንድትፈራ ያደርግሃል። እውቀት ካለህ አላህ እንድትፈራ ያደርግሃል። አላህም በተከበረው ቁርአኑ ኢነማ የኽሻ አላህ ሚን ዒባዲሂ አልዑለማ ከአላህ ባሮች አላህ የሚፈሩት ትክክለኛ አላህ ፍራቻ ያላቸው እነዛ ዑለሞች ናቸው፣ እውቀት ባለቤቶች ናቸው። ለምን? አላህን ያውቁታል። ቢያጠፉ ከጥፋታቸው እንዴት መመለስ እንዳለባቸው ያውቃሉ። ዒባዳ አምልኮት አላህ በሚወደው መልኩ በኢኽላስ ቢልሙታበዓ እንዴት መፈጸም እንዳላቸው ያውቃሉ፣ እንዳለባቸው ይረዳሉ፣ ይገነዘባሉ። ስለዚህ አላህ የሚፈሩት እነዛ የእውቀት ባለቤቶች ናቸው። ባወቅ ቁጥር እንድትፈራ ትሆናለህ። እውቀት ከሌለህሳ ምንም የምትፈራው ነገር የለም። ምንም የምትፈራው ነገር የለም። ምክንያቱም የጀሃነም ክፋት የምታውቀው ነገር የለም። የጀነትን ጸጋ ኒዕማ የምታውቀው የምትረዳው ነገር የለም። ስለዚህ ወደ ጀነት መግቢያ ሰበቦችን ታባክናለህ፣ አትሰራም፣ ስራ የለም። በተቃራኒ ወደ ጀሃነም የሚወስዱ ነገራቶች ቀለል አድርገህ ትሰራለህ። ለምን? እውቀት የለህማ። እውቀት የለህም። እንዴት አላህን ትፈራለህ? ሁሌ አንተ ዘንድ አላህ ገፉር ረሂም ነው። በቃ አላህ በቃ ሁሌ እንደዛ ሆነ አላህ ጀነት የሚያስገባህ በቃ ጭራሽ እንደማይቀጣ እኔ ጀነት አህያ ሊታሰርበት ነው እስከ ማለት ትደርሳለህ። እውቀት ከሌለህ ይሄ ነው ጅህልና። ስለዚህ አላህ እንድትፈራ አላህ ባዘዘህ መልኩ ቀጥ እንድትል ከፈለግ ዲን ተማር፣ ሸሪዓህን እወቅ፣ ዲንን ተገንዘብ። እኛ እኮ ያን ሁሉ ትልቅ ነገር አይደለም የተፈለገው፣ ትንሽ ነገር እንደ ሰሓቦች እድሜያችን ሁሉ መስጠት ላንችል እንችላለን። ያንንም አይደለም የተፈለግነው፣ ግን በአቅማችን እስቲ በዚህ ላይ ሰሓቦች ወይም ደግሞ የሰለፎች ወይ የቀደምቶች ጥረት እንይ። ቀይስ ቢን ከሲር የሚባል ምን አለ? كنت جالسا مع أبي درداء ይላል። ቀይስ ቢን ከሲር አቡ ደርዳ صحابي جليل እሱ ዘንድ ተቀምጬ ነበር። في المسجد دمشق፣ ዲመሽቅ ላይ የሆነ መስጂድ ከአቡ ደርዳ ጋር ቁጭ ብዬ ነበር አለ። فأتاه رجل የአንድ የሆነ ሰው ወደ አቡ ደርዳ መጣ አለ። فقال መጣና እንዲህ አለው፣ يا أبا الدرداء የደርዳ አባት ሆይ إني أتيتك من مدينة رسول الله صلى الله عليه وسلم بلغني أنك تحدثه عن رسول الله صلى الله عليه وسلم እኔ ከመዲና ነው የመጣሁት አለው።
አንድ ሐዲስ ከመልእክተኛው ይዘህ የምታወራው ሐዲስ አለ ተብያለሁ። ያን ሐዲስ እንድትነግረኝ ያን እውቀት እንድትሰጠኝ ፈልጌ ከመዲና ድመሽቅ ድረስ መጣሁ አለው። ተመልከቱ፣ ከየት? ከመዲና ድመሽቅ። ዑለሞች እንዲህ ነበሩ። ቀደምቶቻችን ሰለፎቻችን ለእውቀት እንዲህ ነበሩ። እኛ እኮ ሌላ ወይ group ተከፍቶ ወይ ደግሞ መስጂድ ተገንብቶ አረኑ አረቅሩ ሲባል መች እንሰማለን? አጠገባችን መጥቶ እኮ ነው፣ ቤታችን መጥቶ እውቀት ዒልም በስልካችን ቤታችን አንኳኩቶ መጥቶ ኑ ተማሩ እየተባለን አንማርም እኛ። ግን ተመልከቱ ሰለፎች እንኳን ተማሩ ተብሎ አይደለም ስንት ርቀት ከመዲና ድመሽቅ ድረስ አንድ ሐዲስ ለመማር። አሁን በልተህ ጠግበህ የምትቀይረው ስንት ኖሮህ ነው። እነሱ ይሄ ነገር አይደለም፣ በባዶ እግራቸው ነው የሚሄዱት። የሚቀይሩት እንኳን አይኖራቸውም። አንድ ልብስ ይዘው ነው የሚሄዱት። የሚበሉት ሲያጡ ያኔ ሳር እንጨት እንኳን ያገኙትን በልተው። እንዳሁን እንደዚህ አይደለም፣ እንደዚህ ተሞላቀው አይደለም፣ የለም እንደዛ ነገር። ግን እነሱ ዱንያ ላይ ምንም አይደሉም። ዱንያ አይደለም ሁኔታቸው። ዱንያ የመጡት አጭር ህይወት እንደሆነ ይረዳሉ። ዱንያ ላይ በደከሙት በለፉት ዲናቸው ለማወቅ ሐዲስ ለመማር በለፉት ድካም ልክ ነገ አኼራ ላይ ዘላለማዊ እረፍት ዘላለማዊ ደስታ እንደሚያገኙ ያውቃሉ። ለዛ ስለሆነ የዱንያ መሸቃ ምንም አይመስላቸውም። የዱንያ ችግር ምንም መስሎ አይታያቸውም። ብቻ ዲናቸው፣ ብቻ ጌታቸው ማስደሰት፣ በቃ ይሄ ነው ዓላማቸው። እኛ ደግሞ በተቃራኒው ጭንቃችን ሁሉ ነገር በቃ ዱንያዊ፣ ለዱንያ መልፋት 24 ሰዓት ሰው እንዴት ከ24 ሰዓቱ 24 ሰዓት እንኳን ባሰጥ አመት እድሜ ሁሉ ባሰጥ የእድሜ ግማሽ አይደለም የተባልከው፣ አንድ ወር ተው አይደለም የተባልከው፣ እየሰራህ እየበላህ እየጠጣህ ሀብትም ያካበትክ እንደው አንድ ሰዓት ሁለት ሰዓት ለዲን መስጠት እንዴት ያቅትሃል? እንዴት ቁጭ ብለህ ቁርአን መቅራት ያቅትሃል? አይብ። ከኛ መካከል ቢጠየቅ أركان الإسلام በትክክል የማይመልሳል። أركان الإسلام ከእስልምና የሚያወጡ ነገራቶች ምን ምን ናቸው እስቲ ንገረኝ ቢባል የማይመልስ የማያውቅ አለ። ተውሂድ ምንድነው የማያውቅ አለ። አንድ ካፊር መጥቶ እስቲ አስልመኝ ቢልህ ማስለም ማይችል ብዙ ነው። ካፊር መጥቶ እስቲ አስልመኝ ቢልህ ወደ እስልምና መግቢያው ምን እንደሆነ አታውቀውማ። ከእስልምና መውጫው አታውቀውማ። ከባድ እዩ፣ ተመልከቱ ጀህልን። እኛ እንደዚህ ደርሰናል። ጭንቃችን ዱንያ ነው። ሁሉ ነገራችን ዱንያዊ ነው። ለዲናችን 5 ሰዓት ለምን አትቀራም? ለምን አትቀሪም? እኔ busy ነኝ፣ ስራ ወጠረኝ። الله أكبر። ተመልከቱ፣ ምን ስራ አልቻልኩም፣ ዱንያዊ ነገ ጥለኸው ለምትሄድ ለዚህ ሀብት አመቻችተህ 30 ደቂቃ አንድ ሰዓት መስጠት ያቅትሃል። አፉ ሞልቶ ምን ይላል? አፉ ሞልቶ እኔ busy ነኝ፣ ስራ አለብኝ፣ እኔ ቁርአን መቅራት አልችልም፣ ሐዲስ መማር አልችልም፣ ምን ነው ስራ አለብኝ፣ እኔ ስራ። الله أكبر። ተመልከቱ የኛን አስተሳሰብ ከነዚህ ከሰለፎች ጋር አገናኙት። ከዚያ በኋላ መጣና እንዲህ አለው፣ አንድ ሐዲስ አለ ሲባል ሰምቻለሁ፣ እሱን ንገረኝ ብሎ ከመዲና ወደ ድመሽቅ ሄደ። አቡ ደርዳ ምን አለው? ما جئت لحاجة أما جئت لتجارة أما جئت إلا لهذا الحديث አለው። ጠየቀው፣ አረጋገጥ። አይ ሐጃውን ለምን እንደመጣ በደንብ ለማረጋገጥ፣ ሌላ ጉዳይ የለህም፣ ለትዳር ያኒ ለንግድ አይደለም የመጣኸው፣ ወይም ደግሞ እዚህ የሆነ ነገር ፈልገህ አይደለም፣ ምንም አይደለም፣ ይሄ ሐዲስ ብቻ ነው። አዎ ይሄን ብቻ ፈልገህ ነው የመጣሁት አለው። قال ምን አለው? نعم አዎ አለ አንድ ሐዲስ አለው። قال فإني سمعت رسول الله صلى الله عليه وسلم يقول፣ የነገረውም ስለ ዒልም ትልቅነት የሚያሳይ ሐዲስ ነው። እቺን ሐዲስ ፈልጎ ነው ያ ሁሉ መንገድ የሄደው። ምን አለው? የአላህ መልእክተኛ እንዲህ ሲሉ ሰማኋቸው፣ من سلك طريقا يطلب فيه علما سلك الله به طريقا من طرق الجنة። አላህ እውቀት ፈልጎ የወጣ የሆነን ሰው፣ እንግዲህ ይሄ እውቀት ፈልጎ ነው ሌላ ሐጃር የሚወጣው፣ ይህ ሰው አላህ የጀነት መንገድ ያገራለታል። والملائكة تضع أجنحتها رضا لطلب العلم፣ መላኢኮች ራሱ ወደውለት ማለት ነው። የእውቀት ፈላጊ ቁጭ ስትል ዲንህ ልትማር ቁጭ ስትል መላኢኮች ያከቡሃል፣ ክንፋቸው ይሰበስባሉ። አንተ አታያቸው መላኢኮች፣ አንተ አትችልም፣ አይንህ እነሱ ማየት አይችልም ዱንያ ላይ። እነሱ ግን ያኒ ክንፋቸው ሰብስቦ ቁጭ ይላሉ። አንተ ወደው ማለት ነው። ይሄም ይፈልገዋሉ። ከዛ ምን አለው? ወኢነ الዓሊም አለው፣ አንድ እውቀት ባለቤት ዓሊም እኮ የእውቀት ባለቤት يستغفر له من في السماوات ومن في الأرض፣ በሰማይም በምድርም ያለ ሁሉ እስቲግፋር ያደርግለታል፣ መሀርታ ይለምንለታል። الله أكبر። የእውቀት ባለቤት እንጨቱ ዛፉ መሀርታ ይለምንለታል። ምን ያክል ከባድ ፈዲላ ነው ተመልከት። የእውቀት ባለቤት ዓሊም የምትሆነው እኮ ዛሬ ቁጭ ብሎ በምትማረው ነው። ዝም ብሎ ከእናቱ ሆድ ዓሊም ሆኖ የሚወጣ የለም። ወይም ደግሞ በምርቃት እንደው ዓሊም የሚደረግ የለም። ወይም ደግሞ እውቀት ተዋቶ ተሰብስቦ የሚሰጠውን ዓሊም ይሆን የለም። ቁጭ ብሎ ተምሮ ነው ዓሊም የሚባለው።
ዛሬ ታላላቅ ዓሊሞች ዑለሞች የምንጠቅሰው እኮ ተምረው ነው ቁጭ ብለው። ዓሊም በሰማይም በምድር ያሉ ሁሉ ፍጡር እስትግፋር ያደርግለታል። والحيتان في البحر ባህር ላይ ያለው አሳ እንኳ ሳይቀር። ከዛ ምን አለው? وفضل العالم على العابد ዓሊም እውቀት የእውቀት ባለቤት በእውቀት ላይ ሆኖ አላህን የሚያመልክ የሆነ على العابد እውቀት ሳይኖረው አላህ ከሚያመልከው ጋር የሁለቱ ልዩነት كفضل القمر ليلة البدر على سائر الكواكب። ቀመር ጨረቃ 14ኛው፣ 15ኛው፣ 16ኛው፣ 13፣ 14፣ 15ኛው ላይ ሙሉ በሙሉ ይወጣል። ሙሉ በሙሉ በዚያ ሰዓት ላይ ከአንድ ኮከብ ጋር አወዳድረው፣ ከአንድ ኮከብ ጋር። ስለዚህ የአንድ ኮከብ እንደ ዓቢዱ ነው። እነዛ ዑለሞች ደግሞ እንደዛ ጨረቃ ናቸው። ይህን ያክል ልዩነት አላቸው አለው። ከዚያ በኋላ ምን አለው? إن العلماء ورثة الأنبياء ዑለሞች የአንቢያ ወራሾች ናቸው። إن الأنبياء لم يورثوا دينارا ولا درهما አንቢያዎች ለተከታዮቻቸው ዲናር ሀብት አይደለም ያወረሱት። وأورثوا العلم فمن أخذه أخذ بحظ وافر ብሎ በዚህ መልኩ ነገረው ማለት ነው። ተመልከት የእውቀት የነበራቸው ጥልቀት ምን ያክል ጉድ ለአንድ ሐዲስ ነው ብሎ ያደረገው ለአንድ ሐዲስ። ስለዚህ አላህ Subhanahu Wa Ta'ala ለመልእክተኛ ራሱ وقل رب زدني علما ሌላ ነገር ጨምርልኝ በል አላለም። አላህ ሆይ እውቀት ጨምርልኝ በል አላቸው። ለመልእክተኛው እኮ ተመልከቱ፣ ለመልእክተኛው ከአላህ ዘንድ ነው የሚመጣላቸው እውቀቱ ሁሉ። وقل رب زدني علما እውቀት ጨምርልኝ በል አላቸው። ይሄ የእውቀት ትልቅነት ያሳያል። ለዛ ነው ኢማሙ ቁርጡቢ ምን ይላል? فلو كان شيء أشرف من العلم لأمر الله تعالى نبيه أن يسأله المزيد منه كما أمر أن يستزيده من العلم። እዚች ዱንያ ላይ ከዱንያ በላይ ያኒ ከዕልም በላይ ነገር ቢኖር ኖሮ፣ ከዕልም በላይ የተከበረ ነገር ቢኖር ኖሮ ልክ እውቀት ጨምርልኝ ብሎ ለመልእክተኛው እንዳዘዛቸው ያን ነገር ጨምርልኝ በል ይላቸው ነበር። ግን አላህ ምንም ነገር አላላቸውም ለመልእክተኛው። እውቀት ጨምርልኝ፣ ሌላ ነገር ጨምርልኝ በል አላላቸውም። ቁርአን ላይ እውቀት ጨምርልኝ በል አላቸው። ይሄ የእውቀት ትልቅነት ያሳያል አሉ። አንድ ሐዲስ ላስከትልና ኢንሻአላህ እዚህ ላይ እናቆማለን። መልእክተኛው ዓለይሂ ሰላቱ ወሰላም አዱንያ መልዑና፣ ዱንያ የተረገመች አይ ቢማዕና መብኹደቱን ዐንደ አላህ የተጠላች ናት። ዱንያ አላህ ዘንድ ሙብጊዳ መክሩህ የተጠላች ናት። አይ ዱንያ ሁሉ በአጠቃላይ አይደለም፣ ከአላህ መንገድ የሚያርቀው ማለት ነው። ወመልዑነቱን ማ ፊሃ በሷ ላይ ያለውም ሁሉ የተረገመ ነው፣ ያ የተጠላ ነው። ኢላ ዚክረላሂ ተዓላ አላህን ማውሳት፣ ወማ ዋላህ አይ ወማ ካነ ሰበበን ፊ ዛሊክ አላህን ለማውሳት ሰበብ የሆኑ አላህን ለማምለክ ሰበብ የሆኑ ነገራቶች ሲቀር፣ ወዓሊመን ወሙተዓሊማ ዓሊም ሙተዓሊም ሲቀር። ተመልከቱ፣ ከዚህ ላዕን ከዚህ መጠላት የወጡት እነዚህ ናቸው። ዓሊም ሙተዓሊም ዱንያ ላይ ካሉ ነገር ሁሉ በቃ ባዶ ነው፣ ምንም የለም። ላንተ ትርፍ ይሄ ነው። ዒልም መማር፣ ማስተማር፣ መማር፣ መስራት፣ ማወቅ፣ ማሳወቅ ይሄ ነው ትልቁ ትርፍ፣ ትልቁ ሀብት። ኢዛ ማተ እብኑ አደም እንቀጠዐ ዐመሉሁ ኢላ ሚን ሰላስ የአደም ልጅ ሲሞት አለቀ። ሞት ከማንም አይቀርም። 20 ዓመት ኑር፣ 30 ዓመት ኑር፣ ጨምር፣ ከዚያም በላይ ሁሉ ይሞታል። ሲሞት ግን ሁሉም ስራው ይቋረጣል። ከዚያም በኋላ ሶላት የለም፣ ዘካ የለም፣ ጾም የለም፣ ዚክር የለም፣ ቁርአን መቅራት የለም። ከዚያ በኋላ ቁጭ ብዬ ልማር የለም የለም። ከዚያም በኋላ إلا من ثلاث ሶስት ነገር ሲቀር፣ አንደኛው ሰደቃ ጃሪያ ዘውታሪ የሆነ ሰደቃ ከሰጠ ብትሞትም አጅሩ ይሄድልሃል፣ ያ ሰደቀቱል ጃሪያ እስካለ ድረስ። أو علم ينتفع به ሰዎች የሚጠቀሙበትን እውቀት ጥለህ ከሄድክ።
ኡስታዝ ከቻልክ ባረከላሁ።
ስለዚህ ዒልምና العلم ينتفع به أو علم ينتفع به ጠቃሚ እውቀት ጥሎ ይሄደስ ይቀራሉ። ጠቃሚ እውቀት ጥለህ ከሄድክ፣ ሰዎች የሚጠቀሙበት ጥለህ ከሄድክ አንተ አይቋረጥም። ያ እውቀት በተሰራበት ቁጥር በተላለፈ ቁጥር አንተ ሞተህ ቀብርህ ላይ ሆነ መልካም ስራ ወደ አንተ ይተላለፋል። ከዚህ በላይ ምን ትፈልጋለህ? ከዚህ በላይ ምን አለ? ለእውቀት ክብር ከዚህ በላይ ምን አለ? እንደው ለእውቀት ከዚህ በላይ ምን ይባልለት? አግላ ሚን الذهب والفضة ዛሬ እኛ ከምንሰበስበው ከምንም በላይ ነው። አንድ ሐዲስ አውቀህ መስራት በዚያ ነገር ላይ መጠቀምህ ዱንያ ካለ ሁሉ ከምትሰበስበው ምንም አይገናኝም አኺ። ስለዚህ ለዲናችን ትልቅ ትኩረት እንስጥ፣ ዲናችን እንማር።
እውቀት እንፈልግ፣ አንሸንገል። ዛሬ ምናልባት የተለያዩ ነገራቶች ሊያታልሉን ይችላሉ። ነገር ግን ነገ እንነደማለን፣ እንቆጫለን። ቁጭት የማይጠቅምበት የሆነ ቀን። ዛሬ ተመልከቱ የሙስሊሙ ኡማ፣ ዛሬ ወጣቱ ሸባቡ ሙስሊም በዚህ ሰዓት ላይ ሰሓቦች ስንት ዲን ሲኻድሙ የነበረበት ሰዓት ወጣትነታቸው በምን እንደሚያሳልፉ ተመልከቱ። መስጂድ ባዶ ናቸው፣ መድረሳዎች ባዶ ናቸው። ነገር ግን ወጣቱ ምን ላይ ነው ያለው? ቲክቶክ ላይ ሲጨፍር ወይም ደግሞ ሚዲያ ላይ ነገራቶች ያልሆኑ ነገራቶች ሲፈጽም ነው የምታዩት። አንድ የቁርአን የሐዲስ መልእክት ያለው ነገር ስትለቅ አንድ የሚያየው 10 20 ሰው ቢከታተለው ነው። ግን ዘፈን ቦታ ላይ፣ ፊልም የሚሰራበት ቦታ ላይ፣ ነሺዳ ላይ፣ መንዙማ ላይ፣ የማይጠቅሙ ትርኪ ምርኪ ነገራቶች ላይ እዛ ላይ ተመልከቱ፣ ህዝቡ ተመልከቱ፣ ሰዎች ምን ያክል እየተሸወዱ እንደሆነ። እኛ ግን ልንነቃ ይገባል። ዲናችን እስልምናችን በትክክል የምንረዳው፣ የእስልምና ውበት ልናውቅ የምንችለው፣ እስልምና ሊጣፍጠን የሚችለው፣ ዒባዳ ሊጣፍጠን የሚችለው እውቀት ሲኖረን ነው። እውቀት ከሌለን የእስልምና ውበት ልናውቀው አንችልም። ምክንያቱም እስልምና በእውቀት የተያያዘ፣ ከእውቀት የተቆራኘ ዲን ነው። እውቀት የሌለው ስለ እስልምና ጠንቅቆ ማወቅ አይችልም። እውቀት ከሌለን የጠራቸው መንሃጅ ሰለፍያ መንሃጅ ምን እንደሆነ ልናውቀው አንችልም። የነዚያ የሰሓቦች መንገድ ምንነቱ ልናውቀው እንዲሁም ልንከተለው የምንችለው በእውቀት ላይ ሆነን ሲሆን ነው። ያለበለዛ ሙስሊም ነን እያለን የስም ሙግት፣ ሰለፊይ ነን እያለን የስም ሙግት ነው የሚሆነው፣ እውቀት ከሌለን ማለት ነው። ምን እንደሆነ ጠንቅቀን ካልተገነዘብን ካልተረዳን ማለት ነው። ስለዚህ عليكم بالعلم፣ እውቀት ላይ ሁላችንም ጥረት ልናደርግ ይገባል። አላህ Subhanahu Wa Ta'ala በሰማነው ምንጠቀም ያደርገን። هذا وصلى الله على نبينا محمد وعلى آله وأصحابه أجمعين.